ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የ2014 በጀት ዓመት የዲያስፖራው ተሳትፎ እምርታዊ የሚባል እድገት ያሳየበት ዓመት መሆኑን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። ውጤታማ የሕዝብ ዲፕሎማሲ ስራ በዲያስፖራው ተሰርቷል ያሉት የኮሚኒኬሽን ዳይሬክተሩ አቶ ወንዶሰን ግርማ ከዲያስፖራው ከ1.6 ቢሊዮን ብር በላይ ድጋፍ መገኘቱንም ተናግረዋል። ዝርዝሩን ከድልነሳ መንግስቴ እንከታተል።
የዲያስፖራ ወረቶች ተብለው የሚገለጹትን እውቀት፣ ክህሎትና ቴክኖሎጂን ወደ ሀገር ቤት ማሸጋገር፣ ዲያስፖራው በኢንቨስትመንት፣ በህዝባዊ ዲፕሎማሲና በገጽታ ግንባታ እንዲሳተፍ፣ remittance እንዲልክ እንዲሁም የበጎ አድራጎት ተግባራት እንዲያከናውን ማትጋት የኢትዮጵያ ዲያስፖራ አገልግሎት ላለፉት 4 ዓመታት ሲሰራባቸው የቆዩ ጉዳዮች ናቸው። የኢትዮጵያ ዲያስፖራ አገልግሎት የኮሚኒኬሽን ዳይሬክተር አቶ ወንዶሰን ግርማ ከአሚኮ ጋር በነበራቸው ቃለ ምልልስ ሚስዮኖችንና የዲያስፖራ አደረጃጀቶችን እንዲሁም የተለያዩ የማህበራዊ ሚዲያ ቴክኖሎጂዎችን በመጠቀም እቅዶቻችንን አሳውቀን ተግባራዊ ለማድረግ ባደረግነው ጥረት የዲያስፖራው ተሳትፎ እመርታዊ እድገት ማሳየት ችሏል ሲሉ ይናገራሉ።
በተጠናቀቀው 2014 በጀት ዓመት ከ1.6 ቢሊዮን ብር በላይ ከዲያስፖራው ለልዩ ልዩ ሰብአዊ ድጋፎች ማሰባሰብ ተችሏል። ለሰብአዊ ድጋፎች በተጨማሪም ለአገራዊ ፕሮጀክቶችና ጥሪዎች። ይሄ እንግዲህ እስከዛሬ ሀብት በማሰባሰብ ታሪካችን ውስጥ ይህን ያህል ከፍተኛ ሀብት አሰባስበን አናቅም። በግጭት ምክንያት፣ በሰሜን ኢትዮጵያ በተፈጠረው ግጭት ምክንያት ለተጎዱ ወገኖች ማቋቋሚያ እና ለዕለት ደራሽ ሰብአዊ እርዳታ ያደረገው ነው ከ1.2 ቢሊዮን ብር በላይ የሚሆነው ማለት ነው። የተቀረው ለታላቁ የኢትዮጵያ ህዳሴ ግድብ ከ126 ሚሊዮን ብር በላይ በቦንድ ግዢ የተደረገ ነው። ከ30% ብዙ አይበልጥም። የሚበዛው ከ70% የማይተናነሰው በስጦታ ነው። ዲያስፖራው ድጋፍ አድርገዋል። ለመከላከያ ሰራዊት ድጋፍም ከ189 ሚሊዮን ብር በላይ ድጋፍ አድርገዋል። የሎቢ ድርጅቶችን ቀጥሮ ለማሰራትም ያሰባሰባቸው ገንዘቦች አሉ። ለተለያዩ ለበጎ አድራጎት ስራዎችም ከ148 ሚሊዮን በኢትዮጵያ ብር በላይ አሰባስቧል።
ዲያስፖራው ከኮቪድና የዩክሬን ራሽያ ጦርነት ከፈጠረው ጫና ጋር እየታገለ ከሚያደርገው ኢኮኖሚያዊ ተሳትፎ ባሻገር በህዝብ ዲፕሎማሲው ዘርፍ በሚኖሩበት ሀገር ተመራጮችን ጠርተው በማነጋገር፣ ፊርማ በማሰባሰብ፣ ባለስልጣናትን ቢሮቸው ሄደው ከማግባባትና ከማስረዳት ጀምሮ እስከ ሁለተኛ ትውልድ ማለትም ዲያስፖራ ልጆቻቸውን ጭምር ወደ ሀገር ቤት በማምጣት በአስቸጋሪ ወቅቶች ከሀገራቸው ጎን መቆማቸውን አሳይተዋል ብለዋል አቶ ወንዶሰን።
ከ40 በላይ ከተሞች፣ አሁን ግን ከ79 በላይ ሰልፎች አድርጓል ዳያስፖራ የ public diplomacy ድጋፍ ለማድረግ። እነዚህ ሰልፎች የሚበዙት እርግጥ ነው ከ No More ንቅናቄ ጋር የተያዙ ሰልፎች ቢሆኑም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ሁላችንም እንደምናስታውሰው በተደጋጋሚ ለጸጥታው ምክር ቤት ቀርበዋል። ይህንን በመሞገት የሶስተኛ ሀገራት ጣልቃ ገብነት አያስፈልግም በሚል የተባበሩት መንግስታት ድርጅት ስብሰባ ሲያደርግ ተቃውሞ በማሰማት፣ በተለያዩ የዓለም ሀገራት ላይም በመሰብሰብ ኢትዮጵያ በተፈጥሮ ሀብቷ የመጠቀም መብት አላት ብለው በሰልፎች ከፍተኛ ሁላችንም የታዘብነው የተመለከትነው ነገር አድርገዋል። የሚዲያ campaign ኦች አሉ። እነዚህ የሚዲያ campaign ኦች የትዊተር campaign ሊሆኑ ይችላሉ። Mainstream media ላይ ወጥቶ መሟገት፣ ቴሌቪዥኖች ላይ፣ ሬዲዮኖች ላይ፣ ጋዜጦች ላይ መጻፍ።
የተፈጠረውን መነቃቃትና የውጭ ጉዳይ ሚኒስትርን የዲፕሎማሲ ለውጥ እንደ መልካም አጋጣሚ በመጠቀም በመጪው ዘመንም የተሻለ ስራ ለመስራት መታቀዱን የኮሚኒኬሽን ዳይሬክተሩ ገልጸዋል።
ከአሁኑ ዓመት የተሻለ የጨመረ ተሳትፎ ለማሳደግ ነው እቅድ ያዘጋጀ ነው። ይህንንም እቅዳችንን ለሚስዮኖቻችን እናወርዳለን። ከዛ በኋላ በዛ እቅድ ላይ ተመስርቶ አስፈላጊው ስራ ይሰራል። መደበኛ የ public diplomacy ስራዎች ዲያስፖራው የሚያከናውነው አለ። እንደ ተቋማችንም መደበኛ የዲያስፖራ ተሳትፎ ስራዎች የምንላቸው አሉ። እነዛን ወረቶችን በአመት ውስጥ ከፋፍለን የምናገኝባቸው፣ በተጨማሪ ደግሞ መንግስት የሚያካሂዳቸው ታላላቅ ሀገራዊ ጥሪዎችም ይኖራሉ ብለን እንጠብቃለን። ስለዚህ እነሱንም ሁለቱንም ተጠቅመን መደበኛ የዲያስፖራ ተሳትፎ ስራዎች፣ በተጨማሪ ደግሞ በመንግስት ሊቀርቡ የሚችሉ ወቅታዊ ሀገራዊ ጥሪዎችን ሁለቱን አቀናጅተን የሀገራችንን ተጠቃሚነት ከዲያስፖራ ልታገኝ የምትችለውን አጠቃላይ አቅሟን፣ ኢትዮጵያ የምትፈልገውን ዲያስፖራ ሊያደርግ የሚችለውን አቅም ሁለቱንም አሟጠን ለመጠቀም ጥረት የምናደርግበት ዓመት ይሆናል ብለን እናስባለን።
ዲያስፖራው በሀገሩ ጉዳይ የያገባኛል ስሜቱን ከማንጸባረቅ ባለፈ በተግባርም ሁለገብ ተሳትፎ ያደርግ ዘንድ መንግስት ሁኔታዎችን ማመቻቸት ይገባዋልም ተብሏል።
መቄዶንያ በጎ አድራጎት ማህበር ማንነትን መሰረት ባደረገ ጥቃት ከተለያዩ የሀገሪቱ ክፍሎች ለተፈናቀሉ ወገኖች ድጋፍ አደረገ። በጎ አድራጎት ማህበሩ እስካሁን ወደ 80 ሚሊዮን ብር የሚገመት ድጋፍ ለተፈናቃዮች ማድረሱን አስታውቋል። ኢትዮጵያውያን ለተፈናቃዮች ድጋፍ ከማድረግ ባለፈ ማህበሩን እንዲረዱም ጥሪ ቀርቧል። ደጀኔ በቀለ ዝርዝር አዘጋጅቷል።
መቄዶንያ መነሻውንም መድረሻውንም ሰው ያደረገ ሀገር በቀል በጎ አድራጎት ማህበር ነው። ይህ ድርጅት በዘጠኙም የኢትዮጵያ ክልሎች ለኢትዮጵያ ሕዝብ ክብር ዋጋ የከፈሉትን ጨምሮ ከ7,000 በላይ አረጋውያንን፣ አካል ጉዳተኞችንና የአእምሮ ህመምተኞችን አሰባስቦ በፍጹም ሰብአዊነት እየተንከባከበ ይገኛል። አሁን ላይ ደግሞ አረጋውያን ከድርጅቱ አስተዳደር ጋር በመመካከር ከሚመገቡት ቀንሰው ለተፈናቃዮች ለግሰዋል። የበጎ አድራጎት ማህበሩ ተወካይ ማሞ ታደሰ እንዳሉት፣
አረጋውያኖች ከቁርሳቸው ከምሳቸው በራሳቸው ፍቃድ በራሳቸው ተነሳሽነት እኛ እዚህ በቀን ሶስቴ አራቴ እንበላለን። ወገኖቻችን ደግሞ እነዚህ የተፈናቀሉት አንዴ እንኳን መብላት የማይችሉትን ብለው እንግዲህ አረጋውያኖቹ ተነጋግረው ከማኔጅመንቱ ጋር በመነጋገር ይህንን ድጋፍ ይዘን ልንመጣ ችለናል። ድጋፉ ወደ ሰባት መኪናዎች ናቸው። አልባሳቶች አሉ፣ ዱቄቶች አሉ፣ እንደዚሁም አልሚ ምግቦች ለህፃናት እንደዚህ ለተፈናቀሉት የሚሆን ነው። ሌላው ደግሞ ወደ 500 የሚጠጋ አልጋዎች አሉ። ወደ 16 ሚሊዮን ብር ይገመታል ማለት ነው። ሰው ካለው ላይ ብቻ ሳይሆን ከሌለው ላይም ማድረግ እንደሚገባው ነው መቄዶንያ ይህንን ነገር እያደረገ ያለው።
በማህበሩ የአረጋውያን ኮሚቴ ስራ አስፈጻሚው ተከስተ ብርሃን መንክር እንዳሉት ደግሞ የሰው ልጅ በችግር ውስጥም ሆኖ ሊተጋገዝ ይገባል። ሰውን ለመርዳት ሰው መሆን ብቻውን በቂ ነው በሚለው የማህበራችን መርህ መሰረት ከተለገስነው ቀንሰን ለግሰናል ይላሉ አቶ ተከስተ ብርሃን።
እኛም ችግረኞች ነን። ግን ችግረኞችን ደግሞ ስናይ ሞቷችን ምን ይላል እዛ ላይ? ሰውን ለመርዳት ሰው መሆን በቂ ነው ይላል። ስለዚህ እኛ መቄዶንያ አረጋውያን በተለይ ከወለጋ የተፈናቀሉትን ሰዎች ስናይ፣ ከሰቆጣ የተፈናቀሉትን ሰዎች ስናይ ልባችን ይደማል። ከአመት ቀለባችን ላይ የተወሰነ percent ቀንሰን ለተፈናቃዮች ለመስጠት አረጋውያን በወሰንነው መሰረት ወገኖቻችንን በምንችለው አቅም ለመርዳት ያደረግነው እርዳታ ነው። ይሄ የሚያሳየው ምንድን ነው? የመረዳዳት ባህሪ ነው። እኛ ችግረኞች ነን ብለን አልተውናቸውም። ሌሎችን አረጋውያን በቴሌቪዥን ስናይ ሁሉ አረጋውያን አልቅሰዋል።
እናም ከሞቀ ቤታቸው ተፈናቅለው በመጥፎ ሁኔታ ውስጥ የሚገኙ ወገኖችን ሁሉም ኢትዮጵያዊ ተረባርቦ ሊደግፍ እንደሚገባው መልእክት አስተላልፈዋል።
ሞት አያምም ይላል አንድ ደራሲ፣ አሟሟት እንጂ። ስለዚህ በቴሌቪዥን እያየን ጎርፍ እየወሰዳቸው ተርበው ሕጻናት ሆዳቸው ተቆስረው እግራቸው መቆም አቅቶት እያየን አረጋውያን የሚቀምሱት አጥተው ሰባት አይነት ወጥ መብላት ትንሽ ይከብዳል። እያንዳንዱ ኢትዮጵያዊ በንጹህ ኢትዮጵያዊ ወንድምነት መንፈስ ለእነዚህ ተፈናቃዮች ትናንት ሰዎች ነበሩ፣ ነገ እኛንም ይገጥመናል። የበኩሉን ድርሻ መወጣት መቻል አለበት እያንዳንዱ ኢትዮጵያዊ። ኢትዮጵያዊ ነኝ ማለቱ ባፍ ብቻ አይደለም። In terms of money, in terms of material፣ በተለያየ መጠን በሚችለው አቅም ሁሉ እያንዳንዱ ኢትዮጵያ ሕዝብ ዛሬ እኛ አረጋውያን ከራሳችን ቀንሰን እንዳደረግነው ሁሉ የራሳቸውና የበኩላቸውን አስተዋጽኦ እንዲያደርጉልን በዚህ አጋጣሚ መልእክት እናስተላልፋለን።
በደብረ ብርሃን ከተማ አስተዳደር ብቻ ከ20 ሺ በላይ ተፈናቃዮች በአስቸጋሪ ሁኔታ ውስጥ ይገኛሉ። የኢትዮጵያውያንን ሁለንተናዊ ድጋፍም ይሻሉ። ከከተማ አስተዳደሩ የተገኘው መረጃ እንደሚያሳየው የክልሉ መንግስትና ልዩ ልዩ ረድኤት ድርጅቶች ለተፈናቃዮች ድጋፍ እያደረጉ ነው። የከተማው ሕዝብ በልዩ ሁኔታ እየተንከባከባቸው ሲሆን የሚደርስባቸውን ችግር እየተከታተለ መፍትሄ የሚሰጥ ኮሚቴ ተደራጅቶም ወደ ስራ ገብቷል። ይሁን እንጂ ከችግሩ አንጻር አሁንም ተጨማሪ ድጋፍ ያስፈልጋል ይላሉ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባም ካሳሁን እምቢያለም። መቄዶንያ በጎ አድራጎት ማህበር ላደረገው ድጋፍ ምስጋና በማቅረብ
በራሳቸው ድርጅት ያሉ አረጋውያን፣ ያሉ ህጻናትን፣ ያሉ ሴቶችን፣ ያሉ የህብረተሰብ ክፍሎችን ከማገዝ ከመደገፍ ባሻገር ደብረ ብርሃን ከተማ ላይ በማንነታቸው አማራ የሆኑ ግን ጥቃት ደርሶባቸው በተወለዱበት በኖሩበትና ምናልባትም ሀብት ባፈሩበት አካባቢ ችግር ደርሶባቸው ህይወታቸውን አትርፈው ተፈናቅለው ደብረ ብርሃን የሚገኙ ተፈናቃዮችን ፍጹም ሰብአዊ የሆነ ፍላጎት፣ ሰብአዊ የሆነ ስሜት ይዟቸው ነው እዚህ መጥተው ለማገዝ ድጋፍ ለማድረግ የመጡትና በዚሁ አጋጣሚ ከፍ ያለ ምስጋና በከተማ አስተዳደሩ ስም ማቅረብ እፈልጋለሁ።
መላው ኢትዮጵያውያን መቄዶንያ በጎ አድራጎት ማህበርን እንዲደግፉም ጥሪ ቀርቧል።
በ2015 በጀት ዓመት ለወጣቶች የስራ ዕድል ፈጠራ ትኩረት ሰጥቶ እንደሚሰራ የደብረ ብርሃን ከተማ አስተዳደር አስታወቀ። በ2014 በጀት ዓመት የነበሩ ክፍተቶችን በማስተካከል ወደ ከተማዋ የሚመጡ የኢንቨስትመንት አማራጮችን ለስራ ዕድል ፈጠራ አጋዥ ተግባራትን እንዲፈጽሙ ይደረጋልም ብሏል ከተማ አስተዳደሩ። ኤልያስ ፈጠነ ዝርዝር አለው።
ወጣት ብሩክ ጌታቸው ከከፍተኛ ትምህርት ተቋም በምህንድስና ሙያ ተመርቆ የመጀመሪያ ዲግሪውን አግኝቷል። ብሩክ በተማረበት የሙያ መስክ በመንግስት ቅጥር ማግኘት አልቻለም። ጊዜውን ማሳለፍ ያልፈለገው ብሩክ ከጓደኞቹ ጋር ተደራጅቶ ወደ ስራ ለመግባት ወስኗል። ይሁን እንጂ ያኔ ወደ ስራ ለመግባት ሲፈልግ መንገዶች አልጋ ባልጋ አልነበሩም።
ወደዚህኛው ሴክተር ስንመጣ የነበሩ ተግዳሮቶች ነበሩ። ከ shed፣ ከብድር አቅርቦት አንጻር፣ የተለያዩ ችግሮች ነበሩ። እነሱን በደብረ ብርሃን ቴክኒክና ሙያ ጽሕፈት ቤት ድጋፍ ተሟልቶልን ወደ ስራ ልንገባ ችለናል።
መሰናክሎቹ ከውስጥም ከውጭም ሲሆኑ የአመለካከትና ፍላጎትን መሰረት ያደረገ አቅርቦት ወይንም የመሰረተ ልማት ዝርጋታ አለመሟላትን መጥቀስ ይቻላል ይላል ብሩክ። በችግሮቹ መቆዘም ብቻ ደግሞ በሀሳባችን ከወጠነው ስኬት መድረስ አያስችለንም ሲል ይናገራል።
አሁን አብዛኛው ስራ አጥ ወጣት ከግቢ graduate አድርጎ የወጣ ስለሆነ ስራ የመናቅ የመምረጥ ነገር አለ እና እሱን ቀርፈን ወደዚህ ካልመጣን መቼም ቢሆን የምንፈልገው ስኬት ላይ ልንደርስ አንችልም እና እኛ ጋም ስንጀምረው በጣም ብዙ ክፍተቶች ነበሩ።
በ2014 ባጀት ዓመት በደብረ ብርሃን ከተማ ከ13,000 በላይ ወጣቶችን የስራ ዕድል ተጠቃሚ ለማድረግ ቢታቀድም ማሳካት የተቻለው 57% ያህሉን ብቻ ነው። በከተማ አስተዳደሩ የስራና ስልጠና መምሪያ ኃላፊው ጌታቸው ይልማ በበጀት ዓመቱ ብዙ መሰናክሎች ቢኖሩም ባለፉት 3 ወራት ብቻ በተሰራው ስራ ጥሩ ተሞክሮ አይተንበታል ብለዋል።
ከራሳችን ከኛ ከራሱ ተቋሙ ጥሏቸው የነበሩት ለምሳሌ ሸዶች የተዘጉትን እነዛን የማስከፈትና በእነዚያ ላይ ስራ እድል ለመፍጠር ይሄንን ወደ 4400 አካባቢ በዚህ በ3 ወር ውስጥ ስራ አጡን ስራ ለማስያዝ ጥረት ያደረግንበት ሁኔታ ነው ያለውና በዚህ መንገድ የተወሰነ ከፍ ለማድረግ ተሞክሯል። ግን አመርቂና በቂ አይደለም።
ቀደም ባሉት ዓመታት የተደራጁት እነ ብሩክን ጨምሮ በዚህ ዓመት ከ7500 በላይ የከተማ ወጣቶች የስራ ዕድል ተፈጥሮላቸዋል። በብዙ መሰናክል የተፈተነው የነ ብሩክ ጉዞ ዛሬ ላይ ፍሬ እያፈራ ስለመሆኑም ይነገራል። እናም ጽናትና ቁርጠኝነት ካለ ሰርቶ መለወጥ እንደሚቻል እኛ ምስክር ነን ባይ ነው።
700 ሺህ ብር ፈንድ ተደርጎልን ወጣቶች ተዘዋዋሪ ፈንድ ወስደን የሰራ ነው። አሁን በአጠቃላይ ሄዳችንን 4 ዓመት ሆኖታል። ከ700 ሺህ ብር 80 ሺህ ብር አካባቢ ብቻ ነው የቀረን። አጠቃላይ already almost በሚባል ደረጃ አልቋል፣ ጨርሰናል። ከኛ አልፎ ያው በስራችን ለሰራተኞች ስራ እድል ፈጥረናል።
በ2015 ባጀት ዓመት 21 ሺህ ወጣቶችን የስራ እድል ተጠቃሚ ለማድረግ መምሪያው እየሰራ ነው። ኃላፊው አቶ ጌታቸው ከአሚኮ ጋር በነበራቸው ቆይታ እንዳስረዱት ወደ ከተማዋ እየመጣ ያለውን የኢንቨስትመንት አማራጭ በመጠቀም ለወጣቶች የስራ እድል አማራጭ እንዲሆን በትኩረት ይሰራል ብለዋል።
አንዱ የኢንቨስትመንት መዳረሻ የኢንቨስትመንት ማዕከል center እየሆነች የመጣች ከተማ ነች። ትክክልም ነው። ይሄን ስናደርግ ደግሞ ዋናው እንግዲህ ባለሀብት ሲመጣ፣ ፋብሪካ ወደዚህ ሲመጣ ያው ስራ አጡንም እየቀጠረ ባለሀብቱ ቢጠቀምም ጎን ለጎን ስራ አጡን እየቀጠረ እያቃለለ እንደሚሄድልን ታሳቢ እናደርጋለን። ይሄን ታሳቢ አድርገን አሁን እኛ ፋብሪካዎች ላይ ደብዳቤ አዘጋጅተን በከንቲባውም በኩል በእኛም በኩል address ለማድረግ ሂደት ላይ እየሄድን ያለ ነው። የግድ ከነሱ ጋር linkage ሆነን ማንሰራ ካልሆነ ይሄን 21,500 ስራ አጥ የምንመዘግበውን ይህ ማናስገባውም እና ፋብሪካዎቻችን ትልቅ አቅም ይሆኑናል፣ ባለሀብቶቻችን ትልቅ አቅም ይሆኑናል ብለን እናስባለን።
የወጣቶችን የስራ ዕድል ፈጠራ ለማስፋት ከተማ አስተዳደሩ አዳዲስ እቅዶችን ነድፎ ወደ ስራ ስለመግባቱም ተሰምቷል።
በኢትዮጵያ የሚገኙ ተፈናቃይ ህጻናት ለበሽታ እንዳይጋለጡ እድሜያቸውን ታሳቢ ያደረጉ ምግቦችን በማቅረብ ኃላፊነታችንን ልንወጣ ይገባል ሲሉ በጤና ሚኒስቴር የስነ ምግብ ባለሙያዋ ሲስተር ይርጋለም መንግስቴ ተናገሩ። ህጻናቱ ለመቀንጨርና ተዛማጅ በሽታዎች እንዳይጋለጡ ተገቢውን እንክብካቤ ሊደረግላቸው ይገባልም ብለዋል። ኤልሳ ጉሽ ዝርዝር አዘጋጅታለች።
በኢትዮጵያ በሰው ሰራሽና በተፈጥሮ አደጋ ምክንያት ቤት ንብረታቸውን ያጡና ከቀያቸው እየተሰደዱ ያሉ ዜጎች ቁጥር እየጨመረ ይገኛል። ከነዚህ ውስጥ ደግሞ ህጻናቱ ከፍተኛውን ቁጥር ይይዛሉ። ወትሮም ቢሆን እንክብካቤና ድጋፍ በከፍተኛ ሁኔታ የሚያስፈልጋቸው እነዚህ ህጻናት በተፈናቃይ ካምፕ ውስጥ መገኘታቸው ጤናቸውን አሳሳቢ አድርጎታል። አቅማቸውን በመገንባት ጤናማ የሚያደርጓቸው ምግቦችም በተገቢ መንገድ ማግኘትም አዳጋች ሆኖባቸዋል። በጤና ሚኒስቴር የስነ ምግብ ባለሙያ ሲስተር ይርጋለም መንግስቱ ብዙውን ጊዜ በስደተኞች መጠለያ የሚሰጡ ምግቦች ህጻናቱን ያማከሉ አለመሆናቸውን ይናገራሉ።
በተፈናቃዮች አካባቢ የሚሰጡ ምግቦች ራሱ ህጻናትን ያላማከለ ሊሆኑ ይችላሉ። በተለይ በቃ እንደ ምግብም ሲታደል ደስ ለአዋቂዎች የሚሆን ነው እንጂ ህጻናቶችን በደንብ ያማከለ ነው ብሎ ሙሉ በሙሉ ማውራት ሊያስቸግር ይችላል። ያው በተወሰነ መልኩ ጥረት እየተደረገ ነው ብዬ አስባለሁ። ነገር ግን በሚፈልገው ደረጃ እየተደረገ ነው ብሎ ለመናገር አስቸጋሪ ነው።
ብቁ ዜጋ ለመፍጠር ህጻናትን በስርዓተ ምግብ መደገፍ ተገቢነቱ ቢታመንም እነዚህ ህጻናት ግን ይህ እየተደረገላቸው ባለመሆኑ ለመቀንጨርና ለሌሎች ተዛማጅ በሽታዎች እየተጋለጡ እንደሆነም አንስተዋል።
እንግዲህ በተፈናቃዮች አካባቢ እንደምናውቀው በጣም ብዙ የንጽህና even ምግብ ለማዘጋጀት ንጽህና በጣም አስቸጋሪ ነው እና ወተት ደግሞ የሚበጠበጠው እንግዲህ በውሃ ነው አይደለ? እዛ ምን ያህል ንጹህ ውሃ አላቸው፣ እሱን ለማድረግ እቃውን በትክክል ማጽዳት ይቻላል ወይ የሚለውም ራሱ በጣም ትልቅ ጥያቄ ነው። ከዚህ ጋር ተያይዞ ህጻናቶቹ ለተቅማጥ በሽታና ለተለያዩ የበለጠ ተጋላጭ ይሆናሉ። እሱም ደግሞ ለተለያዩ በሽታዎች ለአጭር ጊዜና ለረጅም ጊዜ የስርዓተ ምግብ አለመመጣጠን ችግር ያጋልጣቸዋል ማለት ነው።
በተፈናቃይ አካባቢ የሚገኙ የማህበረሰብ ክፍሎችም ሆነ ረጂ ድርጅቶች ህጻናቱን ታሳቢ ያደረጉ ምግቦችን ለማቅረብ መስራት ይኖርባቸዋል ያሉት ሲስተር ይርጋለም ህጻናቱን ከተለያዩ ተላላፊና ተላላፊ ካልሆኑ በሽታዎች መጠበቅ የሁሉም ኃላፊነት ነው ብለዋል።
የጤና ባለሙያዎችም፣ አጋር ድርጅቶችም፣ ሚዲያውም፣ ህብረተሰቡም ይሄን አውቆ ለእነሱ የሚያስፈልገውን support ማድረግ ይጠበቅበታል ማለት ነው። ከምግብ አቅርቦት ጋር በተያያዘ ቅድምም ስገልጸው ነበረ። ህጻናትን ታሳቢ ያደረገ ምንድን ነው የሚያስፈልጋቸው የሚለውን ነገር መጀመሪያ assess ማድረግ ወይ ደግሞ መለየት ያስፈልጋል ማለት ነው። ያንን ከለየን በኋላ በዛ መሰረት ለህፃናቶቹ የሚያስፈልገውን ነገር ማድረግ።
በሰው ሰራሽና በተፈጥሮ ምክንያቶች ለችግር ተጋልጠው የሚገኙ ህጻናት እስከ 6 ወር ድረስ ተገቢውን የእናት ጡት ወተት እንዲያገኙ ለማድረግ የወለዱ እናቶችንም ታሳቢ ያደረጉ እገዛዎች ሊደረጉ ይገባልን ብለዋል።
የመንግስት አደረጃጀት እኮ የውሸት ዲግሪ የያዙ ሰዎችን እየቀጠረ ነው።
የሀገራችን የትምህርት ጥራት ምን ደረጃ ላይ ነው?
ወርዶ ወርዶ የመጨረሻው level ላይ ደርሷል።
መነሻው ምንድን ነው ይላሉ።
ምናልባትም እየራበው የሚያስተምር መምህር ሊኖር ይችላል።
ሀሰተኛ የትምህርት ማስረጃዎች እንዴት ነው የሚፈበረኩት?
ከተቋማት ከወጣሁኝ ተራ ወንጀል ውንብድና ነው።
ፍቃድ ሳያገኙ ስራ እየሰሩ ያሉ ህገወጥ የትምህርት ተቋማት ላይ
የሐኪም እጥረት አለብን። ሐኪም ስራ የለውም።
ለመቆጣጠር በምታደርጉት ሂደት ፈተናዎች ምንድን ናቸው?
ፈተናዎቹ በጣም ብዙ ናቸው። ከአመራሩ ይጀምራል።
በተጨባጭ ሀገራችን ላይ የደረሰው ጉዳት ለምሳሌ አገልግሎት አሰጣጥ ላይ ማንሳት እንችላለን።
እኛ አምርተነው የራሱን እጅ የቆረጠ በየፋብሪካው ላይ ያለው የፋብሪካ ኃላፊዎች፣ ባለቤቶች ሊቆጥሯቸው ይችላሉ።
ይህን ተቋም እነማን ቢያግዙት የተሻለ ስራ መስራት ይቻላል?
እያንዳንዱ የቀበሌ ሊቀመንበር ሊያግዘን ይገባል።
ይሄ ጉዳት ከመድረሱ በፊት ህብረተሰቡ ምን ማድረግ አለበት?
ያ ሁሉ ወጣት ተመረተና ሜዳ ላይ ተረጨ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ።